ወሰንም ተሻግረው መጥተው፣ ከተከዜ ተሻግረው መጥተው ይሄ የትግራይ ነው፣ ወደ ሱዳን የምንወጣበት እርሻም የምናርስበት ቦታ ነው አሉን። ስለዚህ ችግራችንም የወሰን ነው። ስለዚህ የወሰንና የማንነት ጥያቄ ነው እዛ ቦታ ላይ ያለብን። ስለዚህ አቶ ጌታቸው ያደጉት በህወሓት ስለሆነ ክህደት ነው የካዱብን። ወደ 9 10 የሚደርሱ የወልቃይት ተወላጆች በፋኖ በሚባል ደረጃ ሞተዋል። ሰምተናል፣ አይተናል፣ አዝነናል፣ አፍረናል። ስለዚህ እነዚህ ሰዎች ምዕራብ ትግራይ የሚባል አገር ካላቸው ይፈልጉት። ምዕራብ ትግራይ የሚባል አገር እኛ አናውቅም። የአካባቢው ማህበረሰብ ኤሳው አይደለም ማንነቱን በምስር የሚሸጥ። ካሳ የምጠይቀው ከህወሓት ነው። ህወሓት ደግሞ አሁን ፈርሷል። በቃ no more ህወሓት። እንደ በፊቱ ታንክ፣ ትልልቅ የቡድን መሳሪያዎችን ይዞ ለወረራ የሚመጣ ከሆነ ተጠያቂው የፌዴራል መንግስት ነው። ለ40 ዓመት ከፍተኛ የሆነ ችግር የተፈጠረበት ስለሆነ፣ ሲደጋገፍ የነበረ ስለሆነ አንድን ሰው ከሌላ ቦታ መምጣት አለመምጣቱን አይቶ ያውቀዋል፣ ባረማመዱ ያውቀዋል። እነዚህ ግልገል ህወሓቶች የእንግዲህ ልጆች በከፍተኛ ደረጃ የሚጠሉት ኮሎኔል ደመቀን ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና በሳምንት አንድ ቀን ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን እነሆ ተጀምሯል። ወቅታዊ ጉዳዮች ላይ ትኩረት እናደርጋለን። የዛሬው የአንድ አፍታ ወግ የዚህ ሳምንት እንግዳችን ዶክተር አሰፋ አዳነ ናቸው። ከዶክተር አሰፋ ጋር በሰሞንኛ በወልቃይት አካባቢ፣ በተለይም በወልቃይትና በጠለምት አካባቢ ስላሉ አሁናዊ ሁኔታዎችና ክስተቶች እናነሳለን። በተለይም የክረምት ወራት መቃረቡን ተከትሎ የሚነዙ የሚወሩ መረጃዎችና ውዥንብሮች አሉ። በተለይ ከአንዳንድ ከህወሓት አመራሮችና ከህወሓት ጀነራሎች በኩል ከሰሞኑ እየሰማናቸው ያሉ ጉዳዮች አሉ። እነሱን እንዳስሳለን። እንደተለመደው አብራችሁን ቆዩ። ዶክተር እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ከዚህ ቀደም የዛሬ ወር አካባቢ ይመስለኛል በተለይም ወልቃይትን በተመለከተ ሰፊ ቆይታ አድርገን ነበር። ተመልካቾችን በዛ ፕሮግራም እንደተጠቀሙ፣ ብዙ አዳዲስ መረጃዎችን እውቀቶችን እንዳገኙ እየነገሩን ነበረ። ግሩም ቆይታ ነበር። ከዚያ በኋላ እንግዲህ ወልቃይትን የተመለከቱ አዳዲስ ሁነቶች ተከስተዋል። በተለይም እኔ እናንተ እዚህ ስቱዲዮ ቆይታ ካደረግን በኋላ የተለያዩ ክስተቶች አሉ። የጌታቸው ረዳ ወደዚያ ወደ ሁመራ አቅንቶ ውይይት ማድረግ ከተከሰቱ ሁነቶች መካከል የሚጠቀስ ነው። ከዛ በተጨማሪም እንግዲህ የህወሓት ህጋዊነት በምርጫ ቦርድ መሰረዙ ይታወቃል። ይሁንና ግን አሁንም ፖለቲካዊ እንቅስቃሴዎችን እያደረገ እንዳለ ይታወቃል። በተለይም ደግሞ ይሄ በመቀሌ ከተማ የተደረጉ ሰልፎች ነበሩ። ምዕራብ ትግራይ የሚሏቸው፣ እናንተ ደግሞ ወልቃይት የምትሉትን አካባቢ ከዚህ በኋላ እዚህ ኬሻ ውስጥ አንኖርም፣ ይህን ክረምት መግባት አለብን፣ መመለስ አለብን የሚል ተደጋጋሚ ነገሮችን እያነሱ እንዳለ ይታወቃል። እና በተደጋጋሚ ሚዲያዎች ላይ አያለው፣ ይሄ የክረምት ወራት በሚመጣበት ሰዓት ህወሓት ወደ ወልቃይት ጦርነት ሊከፍት ነው፣ ክረምቱን እየጠበቀ ነው የሚባል ነገር በተደጋጋሚ በበጋው ወራትም እንሰማለን። አሁን ደግሞ ክረምት መጣሁ መጣሁ እያለ መሆኑን ተከትሎ በወልቃይት ህወሓት ጦርነት ለመክፈት በጣም 11ኛው ሰዓት ላይ ነው የሚሉ መረጃዎች ይወጣሉ። እንደው እንዳንተ እንዳለህ መረጃ መሬት ላይ ያለው ሀቅ ይህን የሚያመላክት ነው? ህወሓት ለምንድን ነው እንደው ክረምትን ጠብቆ ጦርነት ለመክፈት የሚያስበው?
Okay። አዎ፣ በጣም አመሰግናለሁ። ሁልጊዜ ለዛ ለተገፋ ህዝብ ድምፅ ነው የምትሆኑት። የተለያዩ ነገሮችን እያቀረባችሁ እዛ አካባቢ ያሉ ነገሮችን ለህዝብ ግልጽ ለማድረግ የምታደርጉትን ጥረት በአካባቢው ማህበረሰብ ስም ምስጋና ማቅረብ እፈልጋለሁ። አዎ፣ እንግዲህ መሬት ላይ ያሉ መረጃዎች እንደሚያመለክቱት አሁን በወልቃይት በጠለምት አካባቢ ህወሓት ጦርነት ከፍታለሁ ብሎ ከፍ ዝቅ እያለ እንደሆነ መረጃዎች ያመለክታሉ። ሁኔታዎችም የሚያሳዩት ይሄን ነው። ለምንድን ነው ይሄን አደርጋለሁ ያለው? ሰፋሪዎቹ በመቀሌና በተለያዩ የትግራይ ከተማዎች ሰላማዊ ሰልፍ አድርገው ዘንድሮም በኬሻ በዝናብ ላይ መክረም የለብንም፣ ወደ ቦታችን መልሱን ብለዋል። ወደ ቦታቸው የማይመለሱ ከሆነ ደግሞ አካባቢውን በጦርነት አተራምሰን እንቆጣጠራለን የሚል እንደምታ ያለው ዝግጅት እንደሚያደርጉ ነው የምናውቀው። በመሰረቱ ሰፋሪዎቹ በጦርነቱ ወቅት የሄዱት በራሳቸው ፍላጎት ነው።
አንዳንዶቹ በፍርሃት ነው። አንዳንዶቹ ደግሞ በወልቃይት ጠገዴና ሁመራ አካባቢ በሚኖሩበት ጊዜ ያደረጉት እጅግ ከፍተኛ የሆነ ዘግናኝ ሁኔታዎች ስለነበረ ከማህበረሰቡ ብቀላ ይደርስብናል የሚል ሁኔታ ስለነበረ የሄዱ ናቸው። የሄዱ ደግሞ ቀድመው ወደ ነበሩበት ቦታ ነው፣ ወደ ርስታቸው ነው፣ ወደ አካባቢያቸው ነው። ለምሳሌ ከሳምሪ መጥተው የሰፈሩ ሳምረ የሚባል ወረዳ ነው የሄዱት። እዛ ቦታ ላይ አትክልታቸው፣ ጓሯቸው፣ መሬታቸው ወዳለበት ቦታ ነው የሄዱና የሄዱት እዛ ቦታ ላይ ነው። ይሁን እንጂ በፕሪቶሪያው ስምምነት መሰረት ሰፋሪዎቹ ችግር የሌለባቸው እና መጥተው መኖር የሚችሉ ሰፋሪዎች መጥተው መኖር ይችላሉ ተብሎ ተነግሯል። በፌዴራል መንግስቱም ተነግሯል። በአማራ ክልል መንግስትም ተነግሯል። በአማራ ክልል መንግስት ባለው በወልቃይት ጠገዴ ሰቲት ሁመራ ዞንም ሰፋሪዎቹ መጥተው በሰላማዊ መንገድ መኖር ይችላሉ ተብሏል። ህወሓት የፈለገው ሰፋሪዎቹን ወስዶ ማስፈር አይደለም፣ እነሱን ሰበብ አድርጎ አካባቢውን ማተራመስ እና ትኩረት ማግኘት ነው። ዓለም አቀፍ ትኩረት ለማግኘት ነው አሁን የሚያደርገው። ህወሓት ግንቦት 5 ህጋዊ ፓርቲ እንዳልሆነ ይታወቃል። ተሰርዟል። ከተሰረዘ በኋላ በዚህ ፓርቲ ላይ መንግስት አስፈላጊውን እርምጃ መውሰድ እንዳለበት እንገነዘባለን። ግን መንግስት አስፈላጊ እርምጃ ባለመውሰዱ ምክንያት ጦር አዘጋጅቶ ስልጠና እያሰለጠነ ጦርነት ከፍታለሁ የሚልበት ሁኔታ ነው ያለ። በጥያቄ መሰረት ለምንድን ነው ክረምት ክረምት ሁልጊዜ በመጣ ቁጥር ወረራ እናደርጋለን የሚሉት ነው ያልከኝ። እንግዲህ በክረምት ወልቃይት ጠገዴን ሰቲት ሁመራን ለመውረር አመች ጊዜ ሆኖ አይደለም። ከሌላው በተለየ ሁኔታ የሚያመች አይደለም። እንዲያውም በክረምት ወልቃይት ጠገዴ ከፍተኛ የሆነ ወንዞች ያሉበት፣ በተለይ ደጋው አካባቢ ደግሞ ተራራ የሚበዛበት፣ እጅግ አስቸጋሪ የሚሆንበት እና የተለያየ ነገር ያለበት ቦታ ነው። ክረምት አይመችም። ነገር ግን ሁልጊዜ ወልቃይትን በክረምት ወራለሁ የሚለው በሁመራ እርሻ ላይ የተሰማሩ commercial ገበሬዎች ወይም ደግሞ እርሻ ላይ የተሰማሩ ሰዎች እርሻቸውን ተረጋግተው እንዳያርሱ፣ ጦርነት የሚከፈት ከሆነ ከፍተኛ የሆነ ገንዘብ አፍሰን እርሻ ማረስ የለብንም፣ በኋላ ይህን ሁሉ ገንዘብ ካፈሰስን በኋላ በወረራ የሚያዝ ከሆነ ሰሊጥ ለምሳሌ ለመሰብሰብ እንቸገራለን፣ ማሽላ ለመሰብሰብ እንቸገራለን። በጦርነት የሚመጡ ከሆነ ደግሞ እንደሚሉት ፎክረው መጥተው አካባቢውን የሚቆጣጠሩ ከሆነ ደግሞ እኛ ከባንክም ከምንም ተበድረን የዘራነውን እንትን ስለሚወርሱን ጥንቃቄ ማድረግ አለብን፣ መዝራት የለብንም፣ ማረስ የለብንም በሚል የኢኮኖሚ ድቀት አካባቢ ላይ እንዲደርስ የሚያደርጉት ቅስቀሳ ነው የሚል እምነት ነው ያለኝ። እኔ እንግዲህ እዛ አካባቢ ህወሓት ጦርነት ሊያደርግ የሚችልበት ምንም አይነት መሰረታዊ ምክንያት የለም። አንደኛ ህጋዊ እውቅና የሌለው ፓርቲ ነው። አንድ ፓርቲ ደግሞ በምንም አይነት መንገድ ጦር ሊኖረው አይገባም። ፌዴራል መንግስቱ በጀት መድቦለት የሚንቀሳቀስ አንድ ክልል ጦር አዘጋጅቶ ሌላ ክልልን ለመውረር የሚሄድበት መንገድ የለም። የተፈናቀሉ ሰዎች አሉ ተብሏል፣ ይምጡ ተብሏል። መንግስትም ይሂዱ ብሏል። ኮሚቴም አቋቁሟል። ነገር ግን ከተፈናቃዮቹ በፊት ከሰፋሪዎቹ በፊት ታጣቂዎች መግባት አለባቸው ብለን እኛ ስንነጋገር ይሄ ስለተሰማ እርስ በራሳችን ባለመስማማታችን ምክንያት በሰፋሪዎቹ ላይ ቁማር ስለሰራን ነው ሰፋሪዎቹ እዚህ ጋር የተቀመጡት ብሎ ጌታቸው ረዳ ተናግሯል። አሁንም ሊታወቅ የሚገባው ሰፋሪዎቹ የወልቃይት ጠገዴ ሰቲት ሁመራን ማንነት ይዘው አውቀው እዛ አካባቢ ባለ መስተዳደር እንተዳደራለን ብለው እንደ ማንኛውም ኢትዮጵያዊ መጥተው ሰርተው ግረው አርሰው ነግደው ለመብላት የሚከለከሉበት ሁኔታ የለም።
አማራ ሆነው ማለት ነው።
No፣ አማራ ሆነው ወደኛ የሚመጡበት ምክንያት የለም። ምክንያቱም እኛን ለ40 ምናምን ዓመት ትግሬ ናችሁ ብለው ባሰቃዩን ማንነት ሌሎች ደግሞ ወደኛ ሲመጡ አማራ የግድ መሆን አለባችሁ ተብሎ ማንነት የሚያስቀይር ስብዕና የለንም። ትግሬ ሁነው ነገር ግን የአማራን ማንነት የወልቃይት ጠገዴ ሰቲት ሁመራ አማራ መሆኑን አምነውና ተቀብለው መጥተው መኖር ይችላሉ ነው እንጂ ማንነታቸው የሚቀየርበት ሁኔታ የለም። እኔ እዛ ወልቃይት ጠገዴ አካባቢ ህወሓት ጦርነት ለማንሳት ሽር ጉድ እያለ ነው የሚባለውን ነገር እየሰማነው ነው። እነሱም እየፎከሩ ነው። የተለያዩ ሚዲያዎችም ይሄን በተለያየ አይነት መንገድ እየገለጹት ይገኛሉ። ይሄ እኛም እናውቃለን። እኔ እዛ አካባቢ የህወሓት ጦር ወይም ደግሞ TDF የሚባለው ወደ ወልቃይት ለወረራ ሲመጣ እንደ በፊቱ ታንክ፣ ትልልቅ የቡድን መሳሪያዎችን ይዞ ለወረራ የሚመጣ ከሆነ ተጠያቂው የፌዴራል መንግስት ነው። ምክንያቱም በፕሪቶሪያ ስምምነት መሰረት ህወሓት ሙሉ በሙሉ ትጥቁን ለፌዴራል መንግስት አስረክቧል ብሎ የፌዴራል መንግስቱ ነግሮናል። ይሄ በአደባባይ እየተነገረ ነው። ስለዚህ ያላስረከበው መሳሪያ ካለ ጦርነቱን የሚዋጋው የፌዴራል መንግስት ነው የሚሆነው ምክንያቱም ከፌዴራል መንግስቱ ደብቋል ማለት ነው። እኛ ስጋት ነበረን። እነዚህ አሮጌ መሳሪያዎችን ነው የሚያስረክቡ፣ የተደበቀ የተቀበረ መሳሪያ አለ እየተባለ በሚነገርበት ጊዜ no ያለውን መሳሪያ በተለያየ አይነት መንገድ አጣርተን ተቀብለናቸዋል። ስለዚህ እነሱ ጋር ያለ አካባቢያቸውን ሊጠብቁ የሚችሉበት የቡድን መሳሪያ ሳይሆን የግለሰብ መሳሪያ ነው ያለ ተብሎ ተነግሮናል። ይሄ ከተነገረ በኋላ አሁን ታንክ እና የቡድን መሳሪያ ይዘው የሚመጡ ከሆነ ውጊያውን የሚያደርገው የፌዴራል መንግስት ነው የሚሆነው። በሁለት መንገድ ክደውታል። የፌዴራል መንግስት ሊይዘው የሚገባን ታንክ እና ትልልቅ መሳሪያ ይዘዋል። ይሄ ደግሞ መያዝ የለባቸውም። ከፌዴራል መንግስቱ ውጭ መያዝ በሌለበት ነገር ይዘዋል። ካልሆነም ደግሞ ከሌላ ቦታ አግኝተዋል ማለት ነው። ከሌላ ቦታ ካገኙ ደግሞ የአማራን ክልል መውረር ብቻ ሳይሆን ለፌዴራል መንግስቱም ራሱ ስጋት ስለሚሆን ይሄ እኛን የሚያሰጋን ጉዳይ አይደለም ማለት ነው። ጀመር ወደ ጦርነት ሊያስገባ የሚችል መሰረታዊ ምክንያት የለም ብያለሁ። ወደ ጦርነት እንግባ ካሉ በሚመጡት መሳሪያ ይዘውት በሚመጡ መሳሪያ ራሱን ለመከላከል ብቃት ያለው ህዝብ፣ የተዘጋጀ ህዝብ ነው ያለው። እንደ በፊቱ በ1970ዎቹ ዓመተ ምህረት መጥተው ወረራ አድርገው ያን ማህበረሰብ ከፍተኛ የሆነ ጫና በፈጠሩበት ደረጃ አሁን ሊፈጥሩ የሚችሉበት መንገድ እንደሌለ መረዳት ይኖርባቸዋል የሚል እምነት አለኝ። ያን ሳይረዱ የሚመጡ ከሆነ እልቂት ነው የሚሆነው። እኛ እንግዲህ ሰሞኑን ሁመራ ላይ አቶ አታላይ ዛፌ ሲናገር የነበረው ነገር አለ። ሲገቡ እየገደሉን መጡ፣ ሲወጡም እየገደሉን ወጡ ነው ያሉ። አሁንም ሲመጡ እየገደልናችሁ እንምጣ የሚሉ ከሆነ አሁን ዝም ብለን የምንገደልበት ሁኔታ የለም። ህዝባችን ተደራጅቷል። መንግስትም ሰላማዊ ሆኖ እየኖረ ያለን የወልቃይት ጠገዴ ህዝብ አጋልጦ ህጋዊ ባልሆነ ወራሪ በሆነ ጦር ያስወጋዋል የሚል እምነት የለኝም። ዘሩ።
ስለዚህ አሁን ይሄ መሬት ላይ ያለው ነገር ህወሓትን በክረምት ወራትን ጠብቆ ወልቃይትን ሊያጠቃ ወይም ጥቃት ሊፈጽም ይችላል የሚባለው ነገር ምናልባትም በዚህ አካባቢ የኢኮኖሚ ድቀት ለማስከተል በማለምም ሊሆን ይችላል ማለት ነው።
ትክክል፣ እሱን ነው እያልኩ ያለው። ሁለት advantage ነው ያለው። አንደኛ ቅድም አልኩህ፣ እዛ አካባቢ ያሉ ባለሀብቶች እርሻ ያርሳሉ። እርሻ ለማረስ ደግሞ የከፍተኛ የሆነ የባንክ ብድር መውሰድ መቻል አለባቸው። የትራክተር ክራይ አለ፣ ዘር አለ፣ የሰው ጉልበት አለ። ይሄ ሁሉ ገንዘብ ይፈልጋል። ይህን ሁሉ ነገር ለማፍሰስ አካባቢው ጦርነት ይኖርበታል ወይ፣ ሰላም ነው ወይ፣ አርሰን ምርታችንን ማፈስ እንችላለን ወይ ብሎ አስቦ ነው አይደል የሚገባ ማንኛውም ማህበረሰብ። ስለዚህ ይሄን አስቦ እንዳይገባ የኢኮኖሚ ድቀት እንዲመጣ ለማድረግ ለማስፈራራት የሚደረግ ነገር ነው አንድ። በሁለተኛ ደረጃ የደበቁት መሳሪያ ካለ፣ ከፌዴራል መንግስቱ ደብቀው ያስቀመጡት መሳሪያ ካለ ያን ተጠቅመው ወረራ እናደርጋለን የሚል እቡይ የሆነ አስተሳሰብም ሊኖር ይችላል። ያ ሊሆን የሚችል ነገር አይደለም። ምክንያቱም እዛ አካባቢ እኔ እስከማውቀው ድረስ ድንበሩን የሚጠብቅ የፌዴራል መንግስት ጦር አለ። የፌዴራል መንግስት ጦር አለ። ያ ቦታ strategic ቦታ ነው። ከሱዳን ጋር ይዋሰናል፣ ከኤርትራ ጋር ይዋሰናል። ከኤርትራ እና ከሱዳን ጋር በሚዋሰንበት አካባቢ ላይ የሀገርን ዳር ድንበር ይጠብቅ ዘንድ የተቀመጠ የመንግስት መከላከያ ኃይል አለ። ያ የመንግስት መከላከያ ኃይል ታንክ፣ ሮኬት እና የመሳሰሉ ትልልቅ መሳሪያዎችን ይዞ አንድ ሀገር ውስጥ ያለ ወራሪ ቡድን የሚመጣ ከሆነ የመከላከያ ኃይሉ ዝም የሚለው ነገር አይሆንም። በሌላ መንገድ ግን የወልቃይት ጠገዴ ህዝብ በታጠቀው ልክ የሚመጡ ከሆነ ግን ህዝቡ ታጥቆ አካባቢውን እየጠበቀ ነው። የሰው ድንበር አይፈልግም። ተሻግሮ የሚመጡ ሰላማዊ ሰዎችን ይቀበላል። ተሻግረው መጥተው ለመውረር የሚዘጋጁ ሰዎችን ግን የሚቀበል አይሆንም። ራሱን አዘጋጅቶ ለመከላከል የተቀመጠ ህዝብ ነው። እንደ 1970ዎቹ እንደ 1980ዎቹ ዝም ብሎ የሚወረር ህዝብ አይደለም። ምክንያቱም በ1970ዎቹ የአካባቢውን ህዝብ ሲወሩት ወረራ ሲያደርጉ ስለተደራጁ ነው።
የአካባቢው ማህበረሰብ ደግሞ አልተደራጀም ነበር። የተደራጁ ትንንሽ ተኩላዎች ትልቁን ዝሆን ይጎዱታል። አልፎ አልፎም ሲሳካላቸው ይበሉታል። እነዛ ትንንሽ የነበሩ የህወሓት ታጣቂዎች ተደራጅተው ስለነበረ ነው ያን ጀግና የሆነ ሳይደራጅ ሲያርስ የነበረ እና እኔ ኢትዮጵያዊ ነኝ ሲል የነበረን ማህበረሰብ ወረራ አድርገው ዘሩን የፈጁት፣ የጨረሱት፣ ማንነቱን ያስቀየሩት፣ የኢኮኖሚም ድቀት የፈጸሙበት፣ እስካሁንም ድረስ አያት ቅድመ አያቶቻችን ታሪክ አዋቂ ሰዎቻችን ሙሉ በሙሉ እንዳይኖሩ ያደረጉበት ሁኔታ የተፈጠረው ያኔ ነው። አሁን ግን እንደዛ አለመሆኑን ሊረዱ ይችላሉ የሚል እምነት አለኝ።
በጣም ጥሩ። ከ2 ሳምንት በፊት ወደ ነበረ አንድ ክስተት እንመለስ። ዜናው በድንገት ነው የተሰራጨው። አቶ ጌታቸው ረዳና የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ሁመራ ላይ ውይይት አካሄዱ የሚል ዜና መሰራጨቱ መነጋገሪያ እንደነበር እናስታውሳለን። እዚያ ውይይት ላይ ጌታቸው ረዳ የወልቃይት ጥያቄ፣ የወልቃይት ሕዝብ ጥያቄ የማንነት እንደሆነ ሲናገሩ የሚገልጽ ቪዲዮ ተሰራጭቶ ነበር። ዜናም በዜና መልክ ተሰርቶ በአሚኮ በኩል ተሰራጭቶ ነበር። ይሁንና ግን ጌታቸው ከሁመራ ወደ አዲስ አበባ ከተመለሱ በኋላ ለአዲስ ስታንዳርድ በሰጡት ምላሽ በፍጹም የተሳሳተ ነገር ነው፣ እኔ እንደዛ አላልኩም፣ የወልቃይት ጥያቄ የኢኮኖሚ እንደሆነ ነው እምነቴ የሚል ነገር ተናግሯል። በተደጋጋሚ ይሄ ነገር ሲያወዛግብ እንሰማለን። ከዚህ ቀደም በነበሩ ውይይቶች፣ በተሰራጩ ጽሁፎችም ላይ ማንበብ እንደቻልኩት ከሆነ የወልቃይት ጥያቄ የወሰን ነው፣ የማንነት ነው፣ የወሰንና የማንነት ነው ወይስ የኢኮኖሚ ብቻ ነው የሚል ነገር በተደጋጋሚ ይነሳል እና ጌታቸው ረዳ እንዳለው የወልቃይት ጥያቄ የኢኮኖሚ ነው ወይስ እናንተ እንደምትሉት የማንነትና የወሰን ነው? እስቲ እናብራራው።
አዎ፣ ይህን ጉዳይ በተደጋጋሚ ነው የምናብራራው። እኔ ብቻ ሳይሆን ሌሎች በዛ ጉዳይ ላይ ለማብራራት የሚቀርቡ ሰዎች በሙሉ ይናገሩታል፣ ይሉታል። እኔም እዚህ ቦታ ቀርቤ ተናግሬዋለሁ። ልድገመው። የወልቃይት ጠገዴ የጠለምት አካባቢ እንግዲህ ወልቃይት ብዬ ስናገር ባለፈው ተናግሬያለሁ። ወልቃይትን እንደ generic ነው የምንወሰደው ብዬ ነው የወሰድኩት። ጠለምት አለ፣ ሁመራ አለ፣ ሰቲት ሁመራ፣ ጠገዴ አለ፣ መሀል ላይ ወልቃይት ስላለ ወልቃይት ስንል እነዚህን ቦታዎች በሙሉ ያካተተ ስም እንዲሆንልኝ እፈልጋለሁ። ስለዚህ እኔ ወልቃይት ስል ጠለምትን፣ ወልቃይት ስል ጠገዴን፣ ወልቃይት ስል ሁመራንም ባካተተ መንገድ የምንገልጸው ስም ሆኖ እንዲገለጽልን እንፈልጋለን። የኛ ትግል የአካባቢው ማህበረሰብ ፍላጎት እዛ አካባቢ ያለ ችግር የማንነት ችግር ነው። በመጀመሪያ ደረጃ የወሰን ችግር ነው። ወሰናችን ትግራይና ጎንደርን፣ በየምድር ጎንደርን፣ ትግራይና ማለቴ ጎንደርንና ኤርትራን የሚለየው የተከዜ ወንዝ ነው። የምንዋሰነው በተከዜ ወንዝ ነው። ከተከዜ ማዶ ትግራይ ነው። ከተከዜ ደግሞ ወደዚህኛው ማዶ ደግሞ በየምድር እና ሰሜን ጠቅላይ ግዛት የሚባል ወይም አጠር ባለ አገላለጽ ጎንደር የሚባል ነው። እዛ አካባቢው የሚኖር ማህበረሰብ ደግሞ አማራ ነው። ስለዚህ ማንነታችን አማራ ነው፣ ወሰናችን ደግሞ ተከዜ ነው። ይሄ ታሪካዊ ዳራም አለው። ታሪካዊ ዳራ እንግዲህ እኛ የምንለው አስተዳደር መመስረት ከጀመረበት ጊዜ ጀምሮ ትግራይ ተሻግሮ ወልቃይትን ወይም ደግሞ ወደ አማራ ክልል ተሻግሮ ያስተዳደረበት ሁኔታ የለም። ነገር ግን በ1970ዎቹ ህወሓት ወደ ትጥቅ ትግል ሲገባ ከሱዳን ጋር እና ከግብፅ ጋር ትጥቅና ስንቅ ለማመላለሻ ይጠቀምበት የነበረን ቦታ አካባቢውን አይቶ፣ ለም መሆኑን አይቶ፣ ትግራይ ደግሞ የእርሻ መሬት አጠር መሆኑን አይቶ ያን ቦታ ወደ ትግራይ ብናካልል ይሻላል በሚል በጉልበት የተያዘ ቦታ ነው። ከዛ በፊት በየትኛውም ታምር በትግራይ አስተዳደር ሆኖ እንደማያውቅ አንደኛ ከታሪክ አንብበናል። ሁለተኛ አባቶቻችን፣ እሚቶቻችን፣ አያቶቻችን ነግረውናል። እኔ ደግሞ ስማር high school እስከምጨርስ፣ ዩኒቨርሲቲ እስከምጨርስ ድረስ ያ ቦታ በጎንደር ክፍለ ሀገር ስር እንደነበረ እያወቅኩ ነው ያደግኩኝ። እንደገና አሁን በቅርቡ ደግሞ ራስ መንገሻ ስዩም ተጠይቀው በቪኦኤ አባቴም አሉ አፄ ዮሐንስ አያታቸው አፄ ዮሐንስ አባታቸው ራስ ስዩም እና እሳቸው እንግዲህ 1940ዎቹ ወይም 50ዎቹ አካባቢ ነው እሳቸው አስተዳደር የነበሩት። አባታቸው ደግሞ አፄ ዮሐንስ ደግሞ 1800 አካባቢ ከአፄ ምኒልክ በፊት ከአፄ ቴዎድሮስ ቀጥሎ ንጉሥ የነበሩ ሰው ናቸው። እንግዲህ በ1800 ምናምን ዓመተ ምህረት ጀምሮ ወልቃይት እና አካባቢው በትግራይ ተዳድሮ አያውቅም። አያቶችም እንደነገሩኝ እኔም እንደማውቀው ተሻግረን አስተዳድረን አናውቅም ነው ያሉ። ስለዚህ በትግራይ አስተዳደር ሆኖ አያውቅም። በትግራይ አስተዳደር ሆኖ የሚያውቀው ከ1980ዎቹ በኋላ ህወሓት ተሳክቶለት የኢትዮጵያን አስተዳደር በተቆጣጠረበት ጊዜ ነው። ህወሓት እንግዲህ በተቆጣጠረበት ጊዜ እዛ አካባቢ ሰፍሮ መኖር ያለ ነው። ወደ እርሻ ቦታ ሄዶ ሰፊ እርሻ ያለበት ቦታ አርሶ መኖር ያለ ነው። በተለያየ አይነት ቦታ በሀገሪቱ ዞሮ ለመኖር ህገ መንግስታዊ መብት ነው። በዚህ መሰረት ከትግራይ የመጡ ሰዎች እዛ አካባቢ መኖር መብት ነው ሀገር ስለሆነ። ነገር ግን የሆነው እዛ አካባቢ ከመጡ በኋላ ከህዝቡ ቁጥር በላይ ህዝብ ይዘው ከመጡ በኋላ ካሰፈሩ በኋላ ማንነታችሁ ትግሬ ነው፣ እናንተ አማራ አይደላችሁም ብለው የማንነት ችግር ፈጠሩብን። ወሰንም ተሻግረው መጥተው ከተከዜ ተሻግረው መጥተው ይሄ የትግራይ ነው፣ ወደ ሱዳን የምንወጣበት እርሻም የምናርስበት ቦታ ነው አሉን። ስለዚህ ችግራችንም የወሰን ነው። ስለዚህ የወሰንና የማንነት ጥያቄ ነው እዛ ቦታ ላይ ያለብን። አቶ ጌታቸው እዚህ መጥተው አዲስ አበባ ላይ ሁመራ ያን ከተናገሩ በኋላ እኛ የኢኮኖሚ ችግር እንጂ ያለባቸው የማንነትም የወሰንም ችግር እንዳለባቸው አላውቅም ያሉት ምናልባት በሚዲያ የተደረገባቸው ጫና ይመስለኛል። እሳቸው እዛ በመታየታቸው ምክንያት የትግራይ አክቲቪስቶች፣ የትግራይ ፖለቲከኞች በቃ የሚመለከታቸው በሙሉ አቶ ጌታቸውን ከሃዲ የሚል ከፍተኛ የሆነ የስድብ ውርጅብኝ ያወርዱባቸው ነበረ። አቶ ጌታቸው እዛ ቦታ ላይ በአሁኑ ቴክኖሎጂ የማንነት ችግር እንዳለ እናውቃለን ብሎ እንደተናገረ እያወቀ እዚህ መጥቶ ያን ሲናገር የማርያም መንገድ ፈልጎ ነው፣ ማምለጫ ፈልጎ ነው። የማንነት ጥያቄ እኮ መቅረብ የጀመረው እነሱ ስልጣን ላይ በነበሩበት ጊዜ እኮ ነው። መቀሌም አዲስ አበባ መጥቶ የማንነት ጥያቄ የቀረበው። የማንነት ጥያቄ፣ የድንበር ጥያቄ፣ የወሰን ጥያቄ እኮ የቀረበው አሁን አይደለም፣ ድሮ ነው የቀረበው። በአቶ መለስ ጊዜ ነው ያ ጥያቄ የቀረበው። በአቶ ኃይለማርያም ጊዜ ነው ያ ጥያቄ የቀረበው። አሁን በጠቅላይ ሚኒስትር አብይ ጊዜ የቀረበ ጥያቄ አይደለም። በጠቅላይ ሚኒስትር አብይ ጊዜ የወልቃይት፣ የጠገዴ፣ የጠለምት እና የራያ ማንነት ምናልባት ያኔ አብረው የመንግስት አካል ስለነበሩ የሚያውቁትን ጥያቄ ነው አሁን እያስተናገዱ ያሉ እንጂ አዲስ ጥያቄ የቀረበ የለም። ስለዚህ ጥያቄያችን የማንነት ነው። ጥያቄያችን የወሰን ነው። የኢኮኖሚ ችግር ውጤት ነው፣ ውጤት ነው። ቅኝ ግዛቶች ለምሳሌ እንበልና ደቡብ አፍሪካ ሲገቡ መጀመሪያ ወሰናቸውን ነው የጣሱ። ቀጥሎ ማንነታቸውን ነው የነበረውን አፍሪካዊ ማንነታቸውን ነው ያጠፉ። ከዛ በኋላ የነሱ ተቀጣሪ አድርገው የኢኮኖሚ ጥገኛ ነው ያደረጓቸው፣ ድሃ ነው ያደረጓቸው። እነሱም ወደኛ አካባቢ መጥተው ድንበራችንን ጣሱ፣ ማንነታችንን ለማስቀየር ጥረት አደረጉ። መቀየር ባይቻልም የኢኮኖሚ ደግሞ ጥገኛ አደረጉን። ስለዚህ አቶ ጌታቸው ያሉት የኢኮኖሚ ጥገኝነት ማመናቸው ትልቅ ነገር ነው። ሁመራ ውስጥ ያለ ሰፋፊ እርሻ ሙሉ በሙሉ ሰፋሪዎች ነው ይዘውት የነበረው፣ በሙሉ ንግዱን በሙሉ ይዘውት የነበረው እነሱ ናቸው። ከተማውን በሙሉ ይዘውት የነበሩ እነሱ ናቸው። ስለዚህ የእኛ ማህበረሰብ በሀገሩ ላይ ተሸማቆ ይኖር የነበረበት ጊዜ እንግዲህ ባለፈውም ብየዋለሁ፣ በገዛ ዳቦዬ ልብ ልቡን አጣሁት አይነት ነገር የነበረበት ሁኔታ ነው። ይሄን ያውቃሉ። አሁን ተጨማሪ አቶ ጌታቸው ያመጡት ነገር ምንድን ነው? ከማንነትና ከወሰን ጥያቄያችን ባሻገር በኢኮኖሚም በድለናቸው ነበረ፣ እናውቃለን ይሄንም ብለው ነው የተናገሩልን። በሁለተኛ ደረጃ ግን አቶ ጌታቸው ያን ካሉ የህወሓቶች ባህሪ ነው ክህደት። አንድ ቦታ ላይ ያሉትን ያለምንም ይሉኝታ ሌላ ቦታ ሄደው ይክዳሉ። ስለዚህ አቶ ጌታቸው ያደጉት በህወሓት ስለሆነ ክህደት ነው የካዱ። ቅድም ያልኩት ሴናሪዮ ካልሆነ ክህደት የሚክዱ ስለሆነ ነው። እንግዲህ ወልቃይትን ተሻግረው ከያዙ በኋላ ድሮ ጀምሮ የኛ ነው የሚል ክህደት ነው ህወሓቶች የሚክዱት። ስለዚህ አቶ ጌታቸውም እንደ ህወሓት ወጥተዋል። አሁን ህወሓት አይደለሁም ብለዋል። ሌላ ፓርቲ አቋቁመዋል። አውቃለሁ፣ ጎበዝ እንደሆኑ አውቃለሁ። ነገር ግን ያደጉት በዛ ባህሪ ስለሆነ ክህደት ሊሆን ይችላል። የመጀመሪያው ካልሰራ የመጀመሪያው ነው። እኔ የምቀበልላቸው የመጀመሪያውን ነው። ጫና ስለበዛባቸው ለማምለጫ የተጠቀሙበት ነው እንጂ record የተደረገ፣ እኔ አሁን ከዚህ ካወራሁ በኋላ፣ ስለ አቶ ጌታቸው ይሄን ካወራሁ በኋላ፣ ስለ ህወሓት ክህደት ይሄን ካወራሁ በኋላ ስታወጣው ሌላ ሚዲያ ላይ አይ አላልኩም፣ አንድ አፍታ ሚዲያ ዝም ብሎ ነው ያወጣው ይሄን ካልኩ ተቀርጫለሁ። የተቀረጸ ነገር ያን ሊያደርግ የሚችል ነገር አለ። ያን ካልኩ ጫና አለብኝ ማለት ነው። እንዲህ እናደርጋለን ተብያለሁ ማለት ነው። ወይ ካድ ተብዬ ተገድጃለሁ ማለት ነው። ስለዚህ አቶ ጌታቸውን በዚህ አይነት መንገድ ብንወስደው።
ግን እንደው ያኔ ወልቃይት እዚህ አካባቢው በህወሓት ቁጥጥር ስር በነበረበት ጊዜ ምናልባትም ያለ ብሔር አድሎ የአካባቢው ኢኮኖሚ ለሁሉም ብሔሮች፣ ለአማራውም፣ ለትግሬውም፣ ለሌሎች በዚህ አካባቢ ላሉ ብሔሮች እኩል ክፍፍል ቢኖር ምናልባት የወሰንና ይሄ የማንነት ጥያቄው እንደዚህ ጎልቶ ይነሳ ነበር። ምናልባት የኢኮኖሚው ችግር እዛ አካባቢ ያለው የኢኮኖሚ ጥያቄው ችግር ከተፈታ ይህንን የወሰንና ማንነት ጥያቄውን ሊያለሳልሰው ይችላል።
በፍጹም። ምናልባት ፍቺው በሰላም ሊሆን ይችል ነበረ ካልሆነ በስተቀር የአካባቢው ማህበረሰብ ኤሳው አይደለም ማንነቱን በምስር የሚሸጥ። የራሱ ሀብት እኮ ነው። የራሱ ኢኮኖሚ እኮ ነው። የራሱ መሬት ነው። የራሱ ጣን ነው። የራሱ ደን ነው። የራሱ ወንዝ ነው። የራሱ አካባቢ ነው። በራሱ አካባቢ ላይ እነሱ ኢኮኖሚውን ስለፈቀዱለት እና ማንነቱን ጨፍልቀው አስተዳደሩን ሙሉ በሙሉ ይዘው እነሱ ሁሉን ነገር እየተቆጣጠሩ ቋንቋውን፣ ባህሉን ተጭነው ለቅሶ እንኳ በአማርኛ ማልቀስ አትችሉም፣ ዘፈን እንኳ በአማርኛ መዝፈን አትችሉም፣ ገበያም ቢሆን በአማርኛ ማውራት የለባችሁም በትግርኛ ነው ብለው ተጭነውት ግን ይኸው እየበላችሁ ነው እየጠጣችሁ ነው፣ ስለዚህ የኢኮኖሚ ችግር የለባችሁም ሲባል ማንነቱን ሽጦ ኤሳው የሚሆን የወልቃይት፣ የጠገዴ፣ የጠለምት እንዲሁም አልፎ የራያ ህዝብ የለም። ማንነት በጥቅማጥቅም የምትሸጠው አይደለም። ማንነትን በጥቅማጥቅም የሚሸጡ ግለሰቦች የሉም እያልኩ አይደለም። እንደኛ ማህበረሰብ ግን ማንነቱን በጥቅማጥቅም ሊሸጥ የሚችልበት ጉዳይ የለም። እንዳልከው እኮ እስከ 2010 ድረስ እኮ ህወሓት ነው ኢህአዴግን ይመራ የነበረው። ስለዚህ ከነሱ ከህወሓት ጋር በመጠጋት እኮ የአካባቢ ማህበረሰብ ተጠቃሚ የሚሆንበት መንገድ ሊኖር ይችላል። ምክንያቱም ከህወሓት ጋር የተጠጋ ኦሮሞ ይጠቀም ነበር። ከህወሓት የተጠጋ ሌላው አማራ ከወልቃይት ውስጥ ውጭ ያለው ይጠቀም ነበር። ከህወሓት ጋር የተጠጋ የሱማሌም የአፋርም የደቡብም ሰው ይጠቀም ነበር። እነሱም ከህወሓት ጋር ተጠግተው እዛ አካባቢ ማህበረሰብ ጥቅም ማግኘት ይችሉ ነበር። From the very ከመጀመሪያው ከገቡበት ጊዜ ጀምሮ ከፋኝ ብሎ እየተዋጋ የነበረ፣ አቅሙ በሚችለው መንገድ ግን ታንኩንም ባንኩንም ሁሉንም ተቆጣጥረውት የነበረ ስለሆነ ያልተሳካለት፣ ግን ከዛ በኋላ ደግሞ ሰላማዊ በሆነ መንገድ የማንነት እና የወሰን አስመላሽ ኮሚቴ በእነሱ ውስጥ ሆኖ አቋቁሞ ሲታገል የነበረ ህዝብ ነው። የማንነትና እንትን አስመላሽ ሆኖ እንትን ከተባለ በኋላ እኮ ረገብ ብለው ወልቃይትና ጠገዴ አካባቢ ነገሮችን ቀዝቀዝ አድርገው እዛ አካባቢ ችግር እየተፈጠረ ስለሆነ እዛ አካባቢ ያሉ ነገሮችን እኩል እናካፍል የሚል ነገር ሁሉ አንስተው አንዳንድ ነገር እያደረጉ ነበር። ነገር ግን ማንነትህን በምንም ነገር የምትሸጠው ስላልነበረ ይሄ ጥያቄው ምናልባት ለስለስ ሊል ካልቻለ በስተቀር፣ ፍቺው በሰላማዊ መንገድ ሊሆን ካልቻለ በስተቀር ተፈናቅለው በመኪና እየተለመኑ እንዳይሄዱ ያደርግ ነበረ። ያ ቢሆን ኖሮ ምናልባት ካልሆነ በስተቀር ማንነትህን በራስህ ኢኮኖሚ በራስህ ኪስ ባለ እነሱ እንኳ መጥተው እየከበሩበት አይ የራስህን ነገር ተጠቀም ስላሉህ ብቻ የማንነትህን እንትን የምትሸጥበት ጉዳይ ስላልሆነ በፍጹም ተቀባይነት አይኖረውም ነበረ። ዘሩ።
በጣም ጥሩ። ከዚህ ጋር ተያይዞ ውስጥ የትግራይ ፓርቲዎች ህወሓትን ጨምሮ የሚያነሷቸውን እና ከሰሞኑ እየሰጧቸው ያሉትን ተደጋጋሚ መግለጫዎች እንዳስስ፣ በተለይ ከሰላማዊ ሰልፉ መቀሌ ላይ ለተከታታይ ቀናት ከተደረገው ሰልፍ በኋላ፣ ተፈናቃዮችን ጨምሮ ፖለቲከኞች ካደረጉት ሰላማዊ ሰልፍ በኋላ ተደጋጋሚ መግለጫዎችን እያወጡ እየተመለከትን እንገኛለን። እንደዚሁም የህወሓት አመራሮች አንተም እንደምትከታተለውና እንደሰማው አምናለሁ በተደጋጋሚ የሚያነሷቸው ጉዳዮች አሉ። የትግራይ ፓርቲዎች እነ ሳልሳይ ወያኔ፣ ባይቶና፣ አረናን የመሳሰሉ ፓርቲዎች በቅርቡ በትላንትናው ዕለት ራሱ አንድ ያወጡት መግለጫ ነበር። እዚያ መግለጫቸው ላይ በአስቸኳይ የአማራ ክልል የአማራ ኃይሎች ለቀው ይውጡ፣ እዛ አካባቢ ያሉ ወራሪዎችና ሰፋሪዎች ናቸው ሲሉ ይከሳሉ። ከዚህ በተጨማሪም አሁን ላይ አዲስ የሚያነሱትና እያነሱት ያለው ክስ አለ። አንደኛው ምንድን ነው? እዛ አካባቢ አዲስ ታሪክ ለመፍጠር እየተሰራ ይገኛል። በዚህ አካባቢ ያለው የትግራይ ተወላጆች መሬትና ንብረቶችም እየተሸጡ ይገኛሉ እና አዲስ ማንነት ለመፍጠር አዲስ ታሪክ ለመስራት እየታተሩ ነው የሚል ክስ አቅርበዋል። ለዚህ ምን ምላሽ ትሰጣለህ?
የቀማኛ ልጅ ዘራፊ ነው ይባላል። ከህወሓት መንደር የበቀሉ የትግራይ ፖለቲከኞች ይሄን ቢሉ አይገርመንም። ይሄን ሊሉ እንደሚችሉም ይታወቃል። ምናልባት የሚገርመን እዛ አካባቢ ያለ ማህበረሰብ በህወሓት ተበድሏል፣ የማንነት ችግር ደርሶበታል፣ በቋንቋው ተቸግሮ ነበረ፣ ኢኮኖሚ ጥገኛ አድርጋችሁታል እናንተ ህወሓቶች። ስለዚህ ያን ማህበረሰብ በትግራይ ህዝብ ስም ይቅርታ ልንጠይቀው ይገባል ቢሉ ነበር የሚገርመኝ እንጂ አሁን ያሉትን ቢሉ ያን ያህል እንትን የሚል ነገር አለ። በነገራችን ላይ ከትግራይ ፖለቲከኞችም ሆነ ከህወሓት የሚወጡ መግለጫዎችን ትኩረት አድርገን የምናያቸው ደግሞ ምን አዲስ ነገር ያመጣሉ ብለን አይደለም። የትኛውን ነገር ነው ሊደግሙት የሚችሉ ብለን ነው የምናያቸው። ስለዚህ እነዚህ ፓርቲዎች አሁን ብቻ አይደለም የትግራይ ሉዓላዊ ግዛት ይከበር፣ በህገ መንግስቱ መሰረት ወልቃይት ጠገዴ ወደ ትግራይ ይመለስ የሚሉ መግለጫዎችን እንደሚያወጡ አውቃለሁ። እንግዲህ የትግራይ ሉዓላዊ ግዛት ከተከዜ መልስ እንደሆነ ያውቁታል። አሁንም እየነገርኳቸው ነው። የእናንተ ሉዓላዊ ግዛት ከተከዜ መልስ ነው። እኔ ባደግኩበት ጊዜ ምዕራብ ትግራይ የሚባለው ሽሬ አካባቢ ነው። ሽሬ ነው ምዕራብ ትግራይ። ያውም አቅጣጫ ለመጥራት ካልሆነ በስተቀር ምዕራብ ትግራይም ብለው አይጠሩትም ነበረ። ሲጀመር አካባቢያችንን እኛ በምንፈልገውና በአያት ቅድመ አያቶቻችን ባቆዩልን ስም እንኳ ሊጠሩን አይፈልጉም። ወልቃይት ጠገዴ ብለው እንኳ ሊጠሩ አይፈልጉም። ነገር ግን ወደ ቤታችን ሊመጡ ይፈልጋሉ። እንግዲህ ከአንተ ቤት መጥቼ ዘሩን አንተ በማትፈልገው ስም አሰፋነህ እያልኩ እቤትህ መጥቼ ይህን ልብላ፣ ይህን ልውሰድ፣ ይህን ልጠጣ፣ ስምህ አሰፋ ነው ልልህ አይገባም። ስምህን፣ ማንነትህን፣ ሁኔታህን በሙሉ ስብዕናህን አክብሬ ነው ወደ አንተ መምጣት መቻል ያለብኝ። ስለዚህ እነዚህ ሰዎች ምዕራብ ትግራይ የሚባል አገር ካላቸው ይፈልጉት። ምዕራብ ትግራይ የሚባል አገር እኛ አናውቅም። እኛ የምናውቀው ምዕራብ ትግራይ ሽሬ አካባቢ ወይም ደግሞ የሽሬ አውራጃ ተብሎ የሚጠራው ነው ምዕራብ ትግራይ ተብሎ የሚጠራው። አዲስ ማንነት ለመፍጠር ነው የሚሉት፣ አዲስ ማንነትማ ፈጥረው ነበረ፣ አልተቀበልናቸውም እንጂ ላለፉት 40 ዓመታት አዲስ ማንነት ፈጥረው ትምህርት በትግርኛ አድርገው ሄደህ እንኳ እንድትጸልይ በአማርኛ የማይፈቅዱልህ፣ ዘመድ እንኳ ሞቶ በአስለቃሽ የሚባል አለ እዛ አካባቢ፣ አስለቃሹ ደግሞ የሚያስለቅሰው በአማርኛ ነው፣ በአማርኛ ማስለቀስ አትችሉም ተብሎ እንደገና የፋሲል ቡድን እንኳ እንግዲህ ከውጭ እንኳ አርሴናል ማንቸ እያልክ ለመደገፍ መብት ያለህ ህዝብ እዛ ሁመራ አካባቢ ግን የፋሲል ከነማን ቡድን የመደገፍ መብት የለህም። የእሱን አርማ ምንድን ነው ማሊያም የመልበስ መብት የለህም። ይሄን ሁሉ አድርገው የማንነት ጫና ሲፈጥሩ የነበሩ እነሱ መሆናቸውን እነዚህ የትግራይ ፖለቲከኛ የሚባሉ የህወሓት ልጆች ማወቅ መቻል አለባቸው። እነዚህ እኔ የምለው የህወሓት የእንግዲህ ልጆች ናቸው። ይቅርታ ለቃሉ። አዎ የህወሓት የእንግዲህ ልጆች ናቸው የምልበት ምክንያት ምንድን ነው? የተደረገን ጥፋት ለማረም ነው ፖለቲካ ፓርቲ የሚፈጸመው እንጂ ሲደረግ የነበረን ነገር በይበልጥ ለማድረግ የሚመጣ የፖለቲካ ፓርቲ አያስፈልግም። ምክንያቱም ለዛማ ህወሓት ነበረ እኮ። ከህወሓት በተለየ መንገድ፣ ከህወሓት ሰፋ ባለ መንገድ፣ ከህወሓት ዲሞክራሲያዊ በሆነ መንገድ ቢቻል ለኢትዮጵያ ካልሆነ ለትግራይ እና ለጎረቤቶቻቸው ይዘው ይመጣሉ ተብሎ የሚታሰቡ የፖለቲካ ፓርቲዎች አሁንም ለጦርነት ቅስቀሳ የሚያደርጉ ከሆነ ችግሩ እነሱ ጋር ነው ያለው ማለት ነው። እና ችግራቸውን ማረም ያለባቸው እነሱ ናቸው።
መግለጫዎቹ ግን ግጭት ቀስቃሽ ተብሎ ሊበየኑ የሚችሉ ናቸው።
በትክክል ግጭት ቀስቃሽ ናቸው እንጂ በጣም ግጭት ቀስቃሽ የሆኑ፣ ምናልባትም ፌዴራል መንግስቱ ይሄን መግለጫ ሊገመግመው የሚገባ፣ አንድን ማህበረሰብ እኔ እንዲህ ነኝ ያለውን ማህበረሰብ በጠቅላይ ሚኒስትር ደረጃ የሚታወቅ፣ በፌዴሬሽን ምክር ቤት ደረጃ የሚታወቅ፣ በእነሱ ምክር ቤት ደረጃ ደብዳቤ ገብቶ የሚታወቅን አዲስ ማንነት እየሰጡ ነው ብለው የሚያደርጉት ነገር በጣም ተገቢ አይደለም። ሰላማዊ ሰልፉን በሚመለከት ባለፈው መቀሌ ላይ የተደረገውን ሰላማዊ ሰልፍ አይተናል። ሲያደርጉ የነበረውን፣ ሲናገሩ የነበረውን፣ ሲፎክሩ የነበረውን አይተናል። ለመሆኑ ወደ የት ሊመጡ ነው ያን ያህል ፉከራ የሚያደርጉት?
ወደ ወልቃይት ወደ ጠገዴ ለመምጣት ነው ያን ያህል ፉከራ የሚያደርጉት? ለምንድን ነው የሚፎክሩት? በሰላም ነው ተብሎ በሰላም ለምንድን ነው የማይመጡት? ያ ከሆነ እኮ በቀደም ደግሞ ሁመራ፣ ዳንሻ፣ አጠቃላይ በወልቃይት ጠገዴ ሴቲት ሁመራ ዞን ከተማዎች ድል ያለ ሰልፍ ተደርጓል። ያ ሰልፍም መታየት መቻል አለብን። ሰፋሪ ሊመጣብን አይገባም። ወንጀለኞች ወደኛ ሊመጡ አይገባም። መጀመሪያ ወንጀል የሰሩ ሰዎች በሕግ ሊጠየቁ ይገባል የሚል እኮ ደግሞ ሁመራ ላይ ሰላማዊ ሰልፍ ተደርጓል። ያንን ማየት መቻል አለባቸው። ስለዚህ የትግራይ ፖለቲከኞች በተለይ ከህወሓት ውጭ ያወጡት ፓርቲዎች ያወጡት የፖለቲከኞች እንትን እንደገና ሊገመግሙት የሚገባ የማያዋጣ፣ ጥቅም የማይሰጥ፣ ችግር የሚፈጥር ጦርነት ቢነሳ እነሱ እዛ ጦርነቱ ላይ አይገኙም። አይተናል። ለ8 ወር ትግራይ ጦርነት በተደረገ ጊዜ ጉድጓድ ውስጥ ተደብቀው የነበሩ ሰዎች ናቸው እነዚህ። አንዳቸው ምንም አልሆኑም። አሁን እንደገና የትግራይን ወጣት ወደ ጦርነት ለመማገድ ከህወሓት ባሻገር የሚያደርጉት ነገር፣ የሚያደርጉት ቅስቀሳ፣ ወደ ጦርነት የሚሄዱበት መንገድ የሚያዋጣ አለመሆኑን አውቀው ህዝብ በሰላም የሚኖርበትን መንገድ ቢቀሰቅሱ ያዋጣቸዋል የሚል ምክሬን መስጠት እፈልጋለሁ።
ግን እዛው መግለጫቸውም ላይ ከመግለጫቸውም በተጨማሪ አንዳንድ የትግራይ ሚዲያዎችም ላይ እንደውም እዚያ አካባቢ ባሉ የትግራይ ተወላጆች ላይ እስራት ይፈጸማልም ይላሉ።
እንግዲህ የትግራይ ተወላጆች
ሁመራ አካባቢ በሚኖሩ ላይ ማለት ነው።
ያኔ ጦርነት በተፈጠረ ጊዜ እኛ ይሄ አገራችን ነው፣ ቤት ሰርተናል፣ እርሻ አለን፣ እየነገድን ነው፣ ልጆቻችን ተምረው አድገዋል፣ ይሄ እና የት ነው የምንሄደው ብለው የቀሩ ሰዎች ናቸው። ከዛ በኋላ ደግሞ ከአስተዳደሩ ጋር አስተዳደሩ በሚፈልገው መንገድ እንደ ማንኛውም የወልቃይት ጠገዴ ህዝብ ጥቅም እያገኙ አብረው የተቀመጡ ሰዎች ናቸው። እነዚህ ሰዎች አሁን ምን አምጡ ተብለው ነው ሊታሰሩ የሚችሉት? ይህን ሁሉ እዛ አካባቢ ላሉ ሰዎች ሁሉ የሚያስቡ አይደለም የሚሆኑት። እንዲያውም እኮ እዛ አካባቢ ያሉ ሰዎችን እኮ ምን እንደሚሏቸው እናውቃለን። እናንተ ስንመጣ እናሳያቸዋለን እኮ ተብሎ የሚፎከርባቸው የትግራይ ልጆች አሉ። እዛ ወረራ አድርገን በጦርነት ስንመጣ እናንተን እናፈናቅላቸዋለን እየተባሉ እኮ የሚፎከርባቸው የትግራይ ልጆች አሉ፣ እዛ ውስጥ የሚኖሩ ማለት ነው። ስለዚህ እዛ አካባቢ ያሉ የትግራይ ልጆች የሚታሰሩ አይደሉም። የሚታሰር ካለ ወንጀል የሰራ ነው። ወንጀል የሚሰራ ከሆነ ከየትኛውም መንገድ የወልቃይትም ተወላጅ ይሁን የትግራይም ተወላጅ ይሁን እዛ አካባቢ ሆኖ ችግር የሚፈጥር ከሆነ፣ against የሆነ እንትን ያለው ካለ ሊታሰር ይችላል። በማንነቱ ምክንያት ግን የሚታሰር የትግራይ ተወላጅ የለም። ደግመዋለሁ፣ በማንነቱ ምክንያት የሚታሰር የትግራይ ተወላጅ የለም። ምናልባት ጦርነት ሊነሳ ይችላል። ቦታዎችን ሂደው ለስለላ እንዲመርጡ የተላኩ ሰዎች ካሉ ተገኝተው ከሆነ ይታሰራሉ። መታሰር አይደለም ሊሰቀሉም ይችላሉ። ምክንያቱም ህብረተሰባችንን እንደገና ለማስወረር ያን ሊያደርጉ የሚችሉ ከተከዜ ማዶ ተሻግረው የመጡ ሰዎች ካሉ እነሱ ሊማሩ የሚችሉ ነገር አይደለም። ይህን ሊያውቁት ይገባል። የወልቃይት ጠገዴ ህዝብ እያንዳንዱ ህዝብ ይተዋወቃል። ለ40 ዓመት ከፍተኛ የሆነ ችግር የተፈጠረበት ስለሆነ፣ ሲደጋገፍ የነበረ ስለሆነ አንድን ሰው ከሌላ ቦታ መምጣት አለመምጣቱን አይቶ ያውቀዋል፣ ባረማመዱ ያውቀዋል። ስለዚህ እንደዚህ አይነት ችግር ለመፍጠር የመጡ ሰዎች ካሉ አዎ ይታሰራሉ። ከዛ ውጭ ግን በማንነቱ የሚታሰር የትግራይ ማንነት ኖሮት እስር ቤት የሚገባ ሰው የለም። በፍጹም የህብረተሰቡን መልካም ስብዕናና ባህሪ እንዲሁም እንግዳ ተቀባይነቱን ባያጠፉት የተሻለ ነው ሊሆን የሚችለው።
በጣም ጥሩ። የጠለምትን ጉዳይ እስቲ ለዝግጅታችን መቋጫም ይሆነናል እና እናንሳው። አንዳንዶች እንደሚስማሙበት ጠለምት ሙሉ በሙሉ በህወሓት ታጣቂዎች ተያዘ ማለት ወልቃይትን እንደተቆጣጠረ ይቆጠራል በማለት የስትራቴጂካዊነቷን ከፍ ያለ ቦታ ሲናገሩ ይደመጣል። አሁን ላይ ተፈናቃዮች ከዚህ ቀደም እንደተመለሱ ኮሚቴም ተዋቅሮ እንደነበር የሚገልጹ መረጃዎችን አንብበናል። በዚያ የነበረው አስተዳደር በአማራ ክልል ተዋቅሮ የነበረውም ጠለምት አካባቢ አስተዳደር እንደፈረሰ እናውቃለን። ጠለምት አካባቢ አሁን ያለበት ሁኔታ እንዴት ያለ ነው?
በጣም ጥሩ። አዎ የምፈልገው ጥያቄ ነው። የጠለምት አካባቢ የሚዲያ ሽፋን ያላገኘ ከፍተኛ የሆነ ችግር እየደረሰበት ያለ ማህበረሰብ ነው። እንግዲህ የራያን ጉዳይ ላንሳለህ። ራያ በፕሪቶሪያው ስምምነት መሰረት ራያ አካባቢ ሰፍረው የነበሩ ወደ አካባቢያቸው ሄደው የነበሩ የትግራይ ተወላጆች እንዲመጡ በፌዴራል መንግስቱና በአማራ ክልል መንግስት እንዲሁም በትግራይ ክልላዊ ጊዜያዊ አስተዳደር በተደረገ ስምምነት እንዲመጡ ሲደረግ መጥተው ግን አካባቢውን የወረሩት ታጣቂዎች ናቸው።
ታጣቂዎቹ መጡ። እንዲያውም የዛን አካባቢ ነዋሪ ተፈናቀለ። አሁንም በከፍተኛ ችግር ውስጥ ነው ያለው ያ አካባቢ። ታጣቂዎቹ የህወሓት የTDF ታጣቂዎች ነው ያሉ። Actually መከላከያ ሚኒስቴር አለ፣ የመከላከያ ጦር አለ። ግን አካባቢውን ሙሉ በሙሉ የሚቆጣጠሩት፣ አስተዳደሩን የያዙት፣ የሚያስሩ የሚፈቱት፣ እዛ አካባቢ የሚንቀሳቀሱ የራያ ልጆችን እየወሰዱ የሚያስሩ የሚገርፉት፣ even የሃይማኖት ጉዳይ ራሱ በትግራይ ሲኖዶስ ስር ካልሆናችሁ ብለው እዛን አካባቢ ቤተክርስቲያን እንትኖች በሙሉ በእምነት ላይ ሁሉ ተጽዕኖ የሚያደርጉበት ሁኔታ ነው የተፈጠረው እና የፌዴራል መንግስቱም እዛ አካባቢ ስህተት ሰርቻለሁ ብሎ ሲናገር ሰምቻለሁ። ያም ሆኖ ደግሞ ወደ ጠለምት ስንገባ ምናልባት ከአንድ ዓመት ወይም ከአንድ ዓመት ተኩል በፊት ይመስለኛል እዛ አካባቢ የነበሩ ሰፋሪዎች ተመልሰው ወደ ቦታው ይምጡ በሚል ተመልሰው ሲመጡ ጠንካራ ኮሚቴ ስላለ እዛ አካባቢ የነበሩ ሰዎችን በትክክል ከመከላከያ ሰራዊት፣ ከአማራ ክልል መንግስት፣ ከትግራይ ጊዜያዊ አስተዳደር ጋር ሆነው filter አድርገው በትክክል ጠለምት ላይ ሰፍረው የነበሩ ሰዎች ብቻ እንዲገቡ ተደርጓል። በዚህ ጊዜ ደግሞ ታጣቂዎች የነበሩ፣ ጦርነቱ ከመከፈቱ በፊት እዛ ታጣቂዎች የነበሩ የግል መሳሪያቸውን ይዘው የገቡ ወደ 600 የሚጠጉ ሰዎች ሁሉ እንደነበሩ አውቃለሁ። ነገር ግን የአካባቢው ማህበረሰብ ትጥቁን ፈትቶ የተቀመጠ ማህበረሰብ ነው። እንደገና ደግሞ አስተዳደሩ በአማራ ክልል መንግስት ስር የነበረው አስተዳደር ፈርሶ ነበረ። ፈርሶ ጊዜያዊ አስተዳደር ከሁለቱም ይቋቋማል ከተባለ በኋላ እዛ አካባቢ በጊዜያዊ አስተዳደሩ ሊገባ የሚችል የትግራይ ተወላጅ ስለሌላቸው ይቆይልን ይዘግይልን ብለው መከላከያ ኃይልን ጠየቁ። ስለዚህ እንዲዘገይላቸው ተደረገ። እንዲዘገይላቸው ከተደረገ በኋላ እስካሁኗ ሰዓት ድረስ ጠለምት ውስጥ አስተዳደር የለም። ሶስት ወረዳዎች አሉ። በሶስቱ ወረዳዎች እና አንድ የከተማ መስተዳድር ላይ አስተዳደር የለም። ዝም ብሎ ነው ያለው።
አካባቢ መንግስት አልባ ነው።
የመከላከያ ሰራዊት አለ፣ ነገር ግን አስተዳደር የለም።
የሲቪል አስተዳደር የለም።
የሲቪል አስተዳደር አልተመሰረተም። መሆን የነበረበት እነሱ ይቆይ ካሉ እናንተ አስተዳደር ሊሆን ወደ አስተዳደር ሊገባ የሚችል ሰው እስከምታመጡ ድረስ የነበረው አስተዳደር አካባቢውን እያስተዳደረ ይቆይ የሚል ውሳኔ ሊወሰን ይገባ ነበር። በፊት ጠለምት ላይ እንግዲህ አስተዳደር የነበሩ የትግራይ ተወላጆች ሄደዋል። ሄደው መመለስ አልፈለጉም። ምክንያቱም የዘረፉት ሀብት ያላቸው ምናምን ስለሆኑ ሽሬም፣ መቀሌም፣ አክሱምም የተለያየ ቦታ ቤት ያላቸው ስለሆኑ ሄደው እዛው አንመለስም ብለው ቀርተዋል። የሚመለሱበት ሁኔታ የለም። ምክንያቱም እንደ በፊቱ አሁን የጠለምትንም ሕዝብ ቢሆን በፈለግከው አይነት መንገድ ተጭነህ፣ ረግጠህ፣ ገለህ፣ አስረህ የምትገዛው ማህበረሰብ አይደለም። ራሱን አውቋል። ራሱን በመከላከል ደረጃ ያለ ነው። ያን ማድረግ መጫን የለመደ ሰው ደግሞ መጫን የማይችል ከሆነ አይመጣም። ስለዚህ በዚህ መሰረት አሁን አስተዳደር ላይ የሚገባ ሰው ስለሌላቸው አስተዳደር እስካሁን ድረስ አልተመሰረተም። በዚህ አጋጣሚ ለፌዴራል መንግስት፣ ለአማራ ክልል መንግስት፣ ለትግራይ ጊዜያዊ መንግስትም ጥሪ ማቅረብ እፈልጋለሁ። እዛ አካባቢ ጊዜያዊ አስተዳደር ቢመሰረት ጥሩ ነው የሚል እምነት አለኝ። በመሆኑም ትምህርት የለም እዛ አካባቢ፣ የጤና ተቋማትም አይሰሩም። የግብርናም የምንም ስራ ያን ያህል ነው። እንደገና NGO ዎች አሉ፣ መያዶች። እነዚህ መያዶች ደግሞ ሙሉ በሙሉ የሚመሩት በትግራዮች ስለሆነ የጤናም አንዳንድ ድጋፍም ሲያደርጉ አማራ ነህ ትግሬ ነህ ብለው ትግሬ ከሆነ ብቻ ነው ጥቅም እየሰጠ ምንድን ነው ጥቅማ ጥቅም እየሰጠ ያለ፣ መድኃኒትም ቢኖር የሚመጣ መድኃኒት ካለ የሚሰጡ። እንደገና በየተወሰነ ቀኑ ከጠለምት ማዶ እንደ አባጎና የምትባል ከተማ አለች ትግራይ ላይ፣ ትግራይ proper ትግራይ ላይ ያለች፣ እዛ እየወሰዱ ነው ስልጠናም ሰጥተው የሚሰጠውንም ሰጥተው የሚመልሷቸው። እዚህ ጋር ግን ነዋሪ የሆነውን የአማራ ነኝ ብሎ በራሱ ቦታ የሚቀመጠው ግን ይሄን እያደረጉ አይደለም። እና እነዚህ መያዶችም ይሄን ማድረጋቸው ተገቢ አይደለም። ቃል ገብተው እርዳታ እንረዳለን የሚሉትን politicize ማድረግ የለባቸውም። የእነሱ ስራ የ human ሰዎችን የመደገፍ ስራ ነው መስራት ያለባቸውና ከዚህ አንጻር እነሱም ጥሩ እየሰሩ እንዳልሆነ ነው ያለኝ ሪፖርት። በነገራችን ላይ ቢሳካልህ የጠለምት ማንነት አስመላሽ ኮሚቴዎች እዚህ ያሉ ስለሆነ ብታገኛቸውና ያለውን ነገር ከነሱ ከፈረሱ አፍ ይባላል እና ብታቀርብላቸው እኔ ያገናኛለሁ። ይህን ብታደርግ ደስ ይለኛል።
ወደኋላ እንመለስ። በመሀል የጠለምትን ጉዳይ አስገባሁኝ። ወልቃይትን በተመለከተ በተደጋጋሚ በተለይ ከትግራይ የፖለቲካ ኃይሎች በኩል በተደጋጋሚ ከሚነሱና አሁንም ባለፉ ባየናቸው የመቀሌ ሮማናት አደባባይ ሰልፎች ላይ በስፋት ከተስተጋቡ መፈክሮች መካከል የፕሪቶሪያ ስምምነት ተከብሮ እንመለስ የሚል ነገር ነው እያቀረቡ ያሉት። በተለይ በህወሓት በኩል ደግሞ የፕሪቶሪያ ስምምነት እንዳይከበር ጫና አድርጓል የሚለው አንድም የሚወቅሰው አሁን ያሉ በአማራ ክልል ስር የተዋቀሩ መንግስታዊ መዋቅሮች ነው። ሁለትም ደግሞ የፌዴራል መንግስቱ ነው። በእርግጥ የፕሪቶሪያ ስምምነት ወልቃይትን በተመለከተ ምንድን ነው የሚለን?
ይኸውልህ፣ ተፈናቃዮች ወደ ወልቃይት እንዳይመለሱ ህወሓት የሚፈልግበት ምክንያት የፕሪቶሪያ ስምምነት ስለማይደግፋቸው ነው። የፕሪቶሪያው ስምምነት ተፈናቃዮቹ ወደ ቦታቸው የሚመለሱት የአካባቢ ሁኔታ ሲፈቅድ ነው ይላል። የአካባቢ ሁኔታ ሲፈቅድ አጠቃላይ በዛ አካባቢ ያለው አስተዳደር ሙሉ በሙሉ እነሱ ሲመጡ ችግር በማይደርስባቸው መንገድ መዋቅሩን ሲዘረጋ መጥተው በሰላም እንዲኖሩ ሲያደርግ ነው የሚል ነው። ከዚህ አንጻር ተፈናቃዮቹ በፕሪቶሪያ ስምምነት መሄድ አለባቸው የሚለው የሚያስኬድ አይደለም። ሁለተኛ የፕሪቶሪያው ስምምነት ምንድን ነው የሚለው እነዚህ area ዎች ወይም ደግሞ አጨቃጫቂ ቦታዎች የሚባሉ ለእኛ አጨቃጫቂ አይደሉም። እውነት ለመናገር
አሁን በትግራይ የፖለቲካ ፓርቲዎችን በኩል ይሄ አወዛጋቢ መጨቃጫቂ አይደለም የኛ ነው ይላሉ።
ይኸውልህ እመጣበታለሁ። ለእኛ አጨቃጫቂ አይደለም። ከተካዜ መልስ ወልቃይት ጠገዴ ነው፣ ጎንደር ሰሜን በየምድር ነው፣ አጨቃጫቂ አይደለም። ነገር ግን ያ ነገር እዛ ተነስቶ ስለነበረ በእነሱ የፓርቲ ፕሮግራምም ይሄን ቦታ ወደዛ አጠቃለናል ብለው ስለነበረ አጨቃጫቂ ናቸው። ስለዚህ እኛም የኛ ነው እነሱም የኛ ነው ይሉ ስለነበረ እንደ አጨቃጫቂ ነው የተወሰዱት። ስለዚህ እነዚህ አጨቃጫቂ ቦታዎች ነገሮች እስከሚፈቱ እስከሚረግብ ድረስ አሁን ባሉበት የአማራ ክልል አስተዳደር ይቆያሉ ነው የተባለው። ፕሪቶሪያ ስምምነት ይሄን ነው የሚለው። ሁለተኛ ተፈናቃዮቹ እኛ ሰፋሪዎች የምንላቸው ወደ ቦታቸው እንደገና ሄደው የሚሰፍሩት የአካባቢ ሁኔታ ሲፈቅድ ነው ነው። የአካባቢ ሁኔታ እንዳይፈቅድ እያደረጉ ያሉ ህወሓቶች ናቸው። አስተዳደሩ እንዲፈርስ እየጠየቁ ያሉ ህወሓቶች ናቸው። አየህ ህወሓት ግንቦት 5 ፈርሷል። ከፈረሰ በኋላ ግን ከነ መርዘኛ አስተሳሰባቸው ያን ይመሩ የነበሩ ሰዎች ተንደላቀው እየኖሩ ነው ያለው። ስለዚህ እነዛ ሰዎች ለህግ መቅረብ መቻል ነበረባቸው። ያ ባለመሆኑ ነው ችግር እየተፈጠረ ያለው። ከዚህ አንጻር እንዲያውም በአንቀጽ 5 ንዑስ አንቀጽ 3 ላይ የአካባቢ ሁኔታ ሲፈቅድ ነው ወደዛ ቦታ የሚሄዱ ነው። አሁን የአካባቢ ሁኔታ እንደማይፈቅድ ስለሚያውቁ ነው የማይልኳቸው። ቢልኳቸው አጀንዳ አይኖራቸውም። ሰፋሪዎቹ መጥተው ቢኖሩ አጀንዳ አይኖራቸው። በነገራችን ላይ ሰፋሪዎቹም ሲመጡ የወልቃይት ጠገዴ ህዝብ የሚቀበላቸው የትኛዎቹን መሰለ? ሰላማዊ የሆኑትን ነው። ሲገሉ የነበሩ፣ ሲዘርፉ የነበሩ፣ ሲያሳድዱ የነበሩ እና አጠቃላይ ወንጀል ሲፈጽሙ የነበሩ ተሰንዶ እየተጠበቁ ነው። በተገኙበት እንዲያዙ፣ ወልቃይት ጠገዴ ሲገቡ እንዲያዙ ፋይል አለ የተዘጋጃለ። ምክንያቱም የገደለ ነው፣ ገሎ የሄደ ሲገድል በህግ ይጠየቃል። ምንም ችግር ያልፈጠሩ ሰዎች ግን መጥተው መኖር ይችላሉ የሚል እንትን ስላለ ይሄ እንዲታወቅልን ያስፈልጋል ማለት ነው። ሁለተኛ ሁኔታዎች ሲፈቅዱ ማለት ያን ችግር ሲፈጥሩ የነበሩ ሰዎች ሌላውን ነገር እንተውና ቅድም ፓርቲዎችን ማድረግ የነበረባቸውን ነገር ያለው እዛ አካባቢ ለደረሰው በደል ችግር ተፈጥሯል። ችግሩ የተፈጠረው ደግሞ በህወሓት ነው። ህወሓት ደግሞ ሁልጊዜ ችግር ፈጣሪ ነው። በትግራይ ህዝብ ላይም ችግር ሲፈጥር ነው የነበረው። ስለዚህ እንዲያው ይቅርታ እንጠይቃለን የሚል ቃል ያስፈልገናል። ሶስተኛ ደግሞ
ከዛ አልፋችሁ ካሳ ትጠይቃላችሁ ነው ወይስ ይቅርታ ብቻ ነው? አሁን አንዳንድ እሰማለሁ እንደውም ያኔ በህወሓት ጊዜ ህወሓት ወልቃይትን በሚያስተዳድር ጊዜ ለተፈጸሙ ግፎች ከይቅርታ ባለፈ ካሳዎች የሚል ነገር ይሰማል።
well ካሳ መጠየቅማ ይኖርብን ነበር።
ካሳም ትጠይቃላችሁ?
አሁን ህወሓት ፈርሷል። ካሳ ከማን ነው የምጠይቀው? ካሳ የምጠይቀው ከህወሓት ነው። ህወሓት ደግሞ አሁን ፈርሷል። በቃ no more ህወሓት። አሁን ህወሓት ስለማይኖር ህወሓት እንደ መንግስት ሆኖ ትግራይን የሚያስተዳድር ከሆነ ከእኛ ጋር ግንኙነት እንዲኖረው ካሳ እንጠይቃለን። በድሎናል፣ አሰቃይቶናል፣ ገድሎናል። በራሳችን መሬት የኢኮኖሚ ድህነት ፈጥሮብናል። በዚህ መሰረት ካሳ እንጠይቃለን። ግን አሁን ህወሓት ከፈረሰ እኛ ከትግራይ ህዝብ ይቅርታ ካገኘን ከካሳ በላይ ነው። ይቅርታ ለሁሉም ነገር ሁሉንም ነገር ይሽራል እና በይቅርታ የማይሻር ነገር ስለሌለ ይሄን ቢያደርጉ ለእኛ ይበቃል ነው የምንለው። ሌላው ከዚህ ጋር አያይዤ የማነሳው በተለይ ህወሓቶች በከፍተኛ ደረጃ የሚጠሉት የትግራይ ፖለቲከኞች አሁን የመጡ ፖለቲከኞችም እነዚህ ግልገል ህወሓቶች የእንግዲህ ልጆች በከፍተኛ ደረጃ የሚጠሉት ኮሎኔል ደመቀን ነው እና አጠቃላይ የማንነት አስመላሽ ኮሚቴዎችን ነው ወይም ደግሞ የወልቃይት ጠገዴ ዞን አስተዳዳሪ አሸተ ደምለውን ነው። እነሱ በከፍተኛ ደረጃ የሚጠሏቸው ሰዎች እነዚህ ሰዎች ናቸው። እነዚህ ሰዎች ለምን ኮሎኔል ደመቀን ርዕስ አድርገው ይጠሩታል? ምክንያት አላቸው። የወልቃይት ጠገዴን የማንነት አስመላሽ ኮሚቴ ሆኖ አንደኛ አማራን ቀና ብሎ እንዲሄድ ያደረገ፣ በእነሱ አልያዝም ብሎ ለመንግስት ለውጥ እንዲመጣ ያበቃ፣ አማራ አለኝ ከምትላቸው ጀግኖች ውስጥ ግንባር ቀደሙ ጀግና ስለሆነ ነው። በማንነቱ የማይደራደር ስለሆነ ነው። በዚህ መሰረት እነሱ ይጠሉታል። እሱ ቢወገድ ወይም ደግሞ እሱ ባይኖር ወልቃይትን በቀላሉ እንወስዳለን የሚል የጅል እንትን አላቸው፣ ምኞት አላቸው። ነገር ግን ኮሎኔል ደመቀ ብዙ ኮሎኔል ደመቆችን ያወጣ መሆኑን ማወቅ መቻል አለባቸው። ከዛ ባለፈ ግን እኔ የሚገርመኝ አሁን የህወሓት ቅጥረኛ የሆኑ የእኛ ሚዲያዎች በጣም አስቸግረዋል። እንድትመክርልኝ በዚህ አጋጣሚ እንዳትቆርጥብኝ አደራ ማለት እፈልጋለሁ። እነዚህ የሚዲያ ሰዎች ስለ ራያ ሲያነሱ አታይም። ከፍተኛ የሆነ መፈናቀል የደረሰበት የራያ ህዝብ ነው። በየቀኑ 10 15 ሰው እየተፈናቀለ እየታፈነ ይሄዳል ወደ ትግራይ፣ ይገረፋል። በየቀኑ ችግር ይፈጠርበታል። ሃይማኖት እንኳ በትግራይ ኦርቶዶክስ ስር ሁን እየተባለ ችግር ይደርስበታል። ስለዛ ሲናገሩ አትሰማቸውም። ስለ ጠለምት ቅድም ነግሬሃለሁ፣ ሲናገሩ አትሰማም። ጠለምት ላይ ያ ሁሉ ችግር እየተፈጠረ አስተዳደር ሳይኖር፣ በጀት ሳይኖር፣ ሁሉም ነገር ሳይኖር ያ ሁሉ ችግር ደርሶ ስለ ጠለምት ሲናገሩ አትሰማም። እነሱ ችግራቸው ወልቃይት ላይ ነው። እንደ ጠለምት ህዝብ ወይም ደግሞ እንደ ራያ ህዝብ የወልቃይት ህዝብ ያገኘውን አንጻራዊ ሰላም ኮሎኔል አሳልፎ ለምን አልሰጠም በማለት በከፍተኛ ደረጃ ችግር ሲፈጥሩበት ምንም ማድረግ እንኳ ባይችሉ ማንነቱን ሲያጠለሹ የሚውሉ ሚዲያዎች ስላሉ እባካችሁ አደብ ግዙ ማለት እፈልጋለሁ። አሁን የወልቃይት ህዝብ አንጻራዊ ሰላም አግኝቶ አስተዳደር ኖሮት እየኖረ ያለ ህዝብ ሆኖ እያለ እንደ ራያ ህዝብ ለምን አልተቸገርክም ብሎ እዛ ውስጥ ያለ አስተዳደርን መተቸት፣ መስደብ፣ መራገም ግን እጅግ በጣም አስፈላጊ አይደለም። ደግሞ ይህን የሚያደርጉት በጣም የሚያሳዝን ነገር ከወያኔ ጋር ሆነው ጋዜጠኛ ሆነው ከፍተኛ ችግር ሲፈጥሩብን የነበሩ ሰዎች ናቸው። በዚህ ጉዳይ ላይ እንትን የሚያደርጉት የኤኤንኤን ጋዜጠኛ የነበሩ ሰዎች ናቸው ይህን የሚያደርጉ። አንዳንዶቹ ኮሎኔል ደመቀ ትግሬ ነው ይላሉ። ትግሬ ነው፣ የቲክቶከሮች አሉ፣ ስም መጥቀስ ላይ ኮሎኔል ደመቀ ትግሬ ነው። እሺ ኮሎኔል ደመቀ እኔ አማራ ነኝ ብሎ ለአማራ ህይወቱን እየሰጠ ያለ ሰው ትግሬ ነው። እሺ ትግሬ ቢሆንስ እንዴ? ትግርኛ ይናገራል፣ perfect አማርኛ ይናገራል ጌታቸው። እኔ ትግሬ አይደለሁም አማራ ነኝ አለ። ማንነቱ አማራ እንደሆነ ነው የሚነገረው። አማራ ነኝ ትግሬ ነኝ አለ። ኮሎኔል ጌታቸው ግን ትውልዱ ወልቃይት ነው። የትውልዱ ቦታ የታወቀ ነው። እናት አባቱ ይታወቃሉ። ትግሬ ህወሓቶች በነበሩ ጊዜ አባቱን ደግነው ትግሬ ነኝ በል ብለውታል። የወልቃይት ህዝብ የፈለገ ብትለው ትግሬ ነኝ አይልም፣ ይሞታል እንጂ። ያኔ ግን በነበሩበት ጊዜ ያን አድርገዋል። ስለዚህ ኮሎኔል ደመቀ ትግሬ ነው። ወልቃይት ጠገዴን አሳልፎ ለትግሬ ሊሸጥ ነው። ማን ነው እየጠበቀ ያለው ከትግሬ? ከትግሬ ሳይሆን ከህወሓት እየጠበቀ ያለው ማን ነው? ስለዚህ በወልቃይት አስተዳደር ላይ የምታደርጉትን ትችት በ positive መንገድ ብታደርጉ ጥሩ ነው የሚል እምነት አለኝ። ከዛ ባለፈ የወልቃይት ጠገዴ የተከዜ ዘብ ተከዜን እየጠበቀ ነው። ተከዜን የሚጠብቀው ከህወሓት ከTDF ለወረራ ከሚመጣ ነው። እንግዲህ ለወረራ ከሚመጣ እየጠበቀ ያለ በዚህ በወገኖቹ ግን የሚደረግበት ጦርነት ሊቆምለት ይገባል። ሰሞኑን አሁን በዚህ በሰሮቅ አካባቢ ሰዎች ተገለዋል። ወደ 9 10 የሚደርሱ የወልቃይት ተወላጆች በፋኖ በሚባል ደረጃ ሞተዋል። ሰምተናል፣ አይተናል፣ አዝነናል፣ አፍረናል። እነዛ ከሌላ ከሚመጣ ጠላት ነኝ ከሚል ይፎከርባቸዋል። ወገን ነኝ ከሚል ደግሞ ሊገደሉ የማይገባ ስለሆነ የሚሰሙ ከሆነ እነሱም ሊያስቡበት ይገባል። በአሁኑ ጊዜ ከወልቃይት ጋር ሊዋጋ የሚፈልግ የአማራም ይሁን የትግሬ የሱዳንም ይሁን የምን ካለ የአማራ ጠላት ነው። ከወልቃይት ጋር እዋጋለሁ የሚል፣ ምክንያቱም ወልቃይትን እያስተዳደሩ ያሉ የእኛ ልጆች ናቸው። ሊመከሩ ይገባል፣ ሊዘከሩ ይገባል። በአስተዳደር ውስጥ ግን ጥፋት ሊያጠፉ ይችላሉ እንደ ማንኛውም ሰው። አንደኛ በጀት ሳይኖራቸው ነው ያን አካባቢ እያስተዳደሩ ያሉት። ምንም ነገር ለ5 ለ4 ለ3 ለ4 ዓመት ያለ በጀት እያስተዳደሩ ያሉ፣ የአስተዳደር ልምድ ሳይኖራቸው ያን ያህል ሰፊ ቦታ አምስት ወረዳ እና አምስት ከተማ አስተዳደርና ወደ ስንት ወረዳ እያስተዳደሩ ያሉ፣ ያለ በጀት ህብረተሰቡን አስተባብረው እያስተዳደሩ ያሉ ሰዎች እና ምንም ልምድ ሳይኖራቸው ያን የሚያደርጉ ሰዎች ህጸጽ ሊኖርባቸው ይችላል። ያ ህጸጽ ግን ወገን በወገኑ ላይ የሚፈጠር ህጸጽ እንጂ የወልቃይት ጠገዴን አስተዳደር ሊያስኮንን በሚችል አይነት መንገድ መሆን ስለሌለበት ያን የሚያደርጉ በሙሉ፣ በኮሎኔል ደመቀ ላይ የሚዘምቱ በሙሉ ትህነጎች ናቸው። ትህነጎች ትተዋል። በነገራችን ላይ በአሁኑ ጊዜ በኮሎኔል ደመቀ ዘውዱም ሆነ በማንነት አስመላሽ ኮሚቴዎች ላይ የሚያደርጉት ዘለፋ፣ የሚያደርጉት ስድብ፣ የሚያደርጉት ማዋረድ ቆሟል። አሁን ያን እያደረጉ ያሉ የትህነግ ቅጥረኞች ናቸው። የትህነግ ቅጥረኞችም እረፉ ማለት እፈልጋለሁ። አንደኛ እዛ አካባቢ ስላደረጋችሁልን ነገር በሙሉ በጣም እናመሰግናለን። ያደረግነው ነገር ለህዝብ ደርሶ ህዝብ እንደሚጠቀምበትም፣ መማር ያለበትም እንዲማር፣ መታቀብ ያለበትም እንዲታቀብ ማድረግ ይኖርብናል። ጥሪ ማቅረብ ስለምፈልግ ነው። አንደኛ ለፌዴራል መንግስት ጥሪ ማቅረብ እፈልጋለሁ። እዛ አካባቢ ጠለምትና ወልቃይት ጠገዴ ያለ በጀት ያለ ማህበረሰብ ስለሆነ አሁንም በተደጋጋሚ በጀት እንዲፈቀድለት መጠየቅ እፈልጋለሁ። በሁለተኛ ደረጃ ለአማራ ክልል መንግስት፣ እንግዲህ የትግራይ መንግስት ያን አካባቢ ለመውረር ዝግጅት እያደረገ ነው። የአማራ ክልል መንግስትስ ምን እያደረገ ነው? አሁንም አሳልፎ ለመስጠት እና ለወልቃይት ጠገዴ ለተከዜ ዘብ ብቻ አሳልፎ ነው የሚሰጥ ወይስ ይዘጋጃል የሚለውን ነገር መጠየቅ እፈልጋለሁ። ስለዚህ የአማራ ክልል መንግስት በዚህ ጉዳይ ላይ ዝግጅት ማድረግ ይጠበቅበታል። በሶስተኛ ደረጃ ሁመራ ላይ ያሉ የተከዜ ማለት የወልቃይት ጠገዴ ዞን አመራሮችን ለማናገር ሁልጊዜ የሁመራ አየር መንገድ ይሰራል። ነገር ግን ለወልቃይት ህዝብ የአየር መንገድ የማይሰራበት ምክንያት ምንድን ነው? የፌዴራል መንግስት ከሆነ የሚፈቅድ ጥሪዬን ለፌዴራል መንግስት ማቅረብ እፈልጋለሁ። የኢትዮጵያ የአየር መንገድ ባለስልጣን፣ አላቅም ስሙ በትክክል ልጥረው አልጥረው አላቅም።
የኢትዮጵያ አየር መንገድ።
የኢትዮጵያ አየር መንገድ ከሆነ ግን ያ አየር መንገድ ደረጃውን የጠበቀ፣ ምንም ችግር የሌለበት፣ የጸጥታ ችግር የሌለበት፣ ከሁመራ ወደ 67 ኪሎ ሜትር የሚልቅ መሀል ወደ መሀል ጎንደር የተጠጋ ምንም ችግር የሌለበት ቦታ ስለሆነ አየር መንገዱ የማይጀምርበት ምክንያት ምንድን ነው? ለምንድን ነው? አቶ ጌታቸውን ለመውሰድ አየር ይሄዳል። ባለፈው የወልቃይት ኮሎኔሎች ተብሎ አየር ለመሄድ ከመቀሌ ተነስቶ ሄዷል። የወልቃይት ህዝብ ያን አየር መንገድ እንዳይጠቀምበት የተደረገበት ምክንያት ምንድን ነው? አንደኛ በጀት መከልከል፣ ሁለተኛ አየር መንገዱን እንዳይሰራ ማድረግ፣ በሶስተኛ ደረጃ ታንክ እና ትልቅ መሳሪያዎችን ይዘን ልንወር ነው ሲባል ፌዴራል መንግስቱ የት ነው ያለው? ፌዴራል መንግስቱ ያን እንዲያደርግልን እንፈልጋለን። በሱዳን በኩል ልንወረር አይገባም። የፌዴራል መንግስቱ ነው መጠበቅ ያለበት። በተከዜ ማዶም ልንወረር አይገባም። በከባድ መሳሪያ የፌዴራል መንግስቱ ነው መጠበቅ ያለበት። የተከዜ ዘብ መጠበቅ ያለበት የፌዴራል መንግስት አጋዥ ሆኖ ነው መሆን ያለበት እና እነዚህን ጥሪዎች ማስተላለፍ ስለምፈልግ ነው። በሁለተኛ ደረጃ ለወልቃይት ጠገዴ ዞን አመራሮች በዚህ በዋልድባ በጠለምት አካባቢ ክፍተት እየተፈጠረ ስለሆነ ያን ክፍተት ከጠለምት ማንነት አስመላሽ ኮሚቴ ጋር ሆናችሁ መሸፈን እንዳለባችሁ በዚህ አጋጣሚ በውስጥ አወራለሁ፣ ግን መሸፈን እንዳለባቸው ለማሳሰብ ፈልጌ ነው። ምክንያቱም በጣም ጠቃሚ መረጃ ስለሆነ ነው።
ዶክተር አሰፋ፣ እንግዲህ እኛም ባለፈው ሳምንት መጨረሻ ላይ የዜና ሽፋን ሰጥተኑ ነበር። በዚያ በወልቃይት አካባቢ በተፈጸመ ጥቃት ስለተገደሉ፣ እዚህ አካባቢ በሶሮቃ አካባቢ ስለተገደሉ አርሶ አደሮች ጉዳይ መግለጫ ወጥቶ ስለነበር እኛም ያን ተንተርሰን የዜና ሽፋን ሰጥተኑ ነበር። ወልቃይትን በተመለከተ ሰፊ ጉዳዮችን ዳስሰናል። እግረ መንገዳችንም የጠለምትን ጉዳይ አንስተናል። የጠለምትን እንግዲህ የሚመለከታቸውን አካላት ለማግኘት ጥረት እያደረግኩ ነው። እንግዲህ በቅርቡ በቀጣይ እነሱንም እንግዳ አድርገን በጠለምት ያለውን ሁኔታ ለመቃኘት እንሞክራለን። ዶክተር አሰፋ፣ ወልቃይትን በተመለከተ በዚህ ሳምንት የአንድ አፍታ እንግዳ ሆነ ሰፋ ያለ ጉዳዮችን ስላነሳልን እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ። እኔም።
የተወደዳችሁ የአንድ አፍታ ቤተሰቦች፣ እንግዲህ ከዶክተር አሰፋ አዳነ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።